ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ሰሞኑን ያው እንደምታውቁት ጠፋ ብያለሁኝ እና እስቲ ዛሬ ያው በካፌ ማኪያቶ ተከስቻለሁኝ። እስቲ ማኪያቶ እየጠጣን እናውራ፣ ትንሽ እንጫወት ብዬ ነው። እኔ የምላችሁ ሰሞኑን ቲክቶክ ላይ እኔ ብቻ ነኝ ወይስ እናንተም የታዘባችሁት ነገር አለ? በቃ የስድብ አይነት እኮ ነው። በእናታችሁ አይታችሁ ከሆነ ስድብ የሚባል ነገር እንዴት፣ እኔ ከምሬ ነው የምላችሁ። በቃ አንዳቸው ለአንዳቸው ዛሬ ወይኔ እንደዚህ ተነጋግረው እንደዚህ ተጣልተው በቃ ነገ ነገ አይደለም ለእድሜ ልክ አይገናኙ ምናምን ብለን እኛ አዝነን፣ አረ እንደዚህ አትሳደቢ ወይ ደግሞ አረ እንደዚህ አትሳደብ ነገ እኮ ትገናኛላችሁ ምናምን ብለን ሳንጨርስ እነሱ ከአንዳቸው ጋር ሄደው ይታረቃሉ። የዛሬ ወር ከተጣሉት ወይም ደግሞ የዛሬ ሳምንት ከተጣሉት ሰው ጋር ይታረቁና ከዛኛው ጋር ደግሞ በጣም ይሰዳደባሉ። አሁን ምንድን ነው ይሄ ነገር ምንድን ነው ብዬ እኔ ከዩቲዩብ ላይም እስቲ ቆይ አልኩኝና ለጊዜው ጠፋ ብዬ ይሄንን ነገር ያው ቲክቶክ ላይ ምናምን ሄጄ check ማድረግ ጀመርኩኝ። አሁን ምንድን ነው የሚያደርጉት? አንዳቸው ለአንዳቸው ይሰዳደባሉ። ለምንድን ነው እንደዚህ የምትሰዳደቡት? ነገ የምትገናኙ እኛማ ምንም አንሆንም ምን እንሆናለን ብለሽ ነው አለችኝ አንዷ የቅርብ ጓደኝነት ያለኝ TikToker አለች፣ በጣም የምትናገር የምትሳደብ ማለት ነው። እና ለምንድን ነው ግን በእናትሽ ነገ ይቺን ጓደኛሽን ቲክታከሯን ስታያት ምን wow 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 ካፕቺኖ እና ምን ትያለሽ ምናምን ነገር ስላት፣ ኧረ ምንም ችግር የለውም እንደዚህ ነው የስራው ጸባይ ነው። መጀመሪያ እንዳለ ህዝቡ የሚፈልገው ስድብ ነው አለችኝ። እናንተ ራሳችሁ ስንሳደብ የምትገቡትና ዝም ብለን ሳንሳደብ normal እየሰራን ስንቀመጥ ወይ ደግሞ game ስንጫወት የምትገቡት አንድ አይደለም። እስቲ ለማየት ሞክሪ ምናምን ነገር አለች። እስቲ ቆይ እውነቷን ነው እንዴ ብዬ እውነትም ሳይ ቲክቶክ ላይ ስለ ትዳር ወይም ደግሞ ስለ ልጅ አያያዝ ወይ ደግሞ ስለ ፍቅር ጓደኝነት ራሱ የሚያወሩ ሰዎች ጋራ ማንም የለም። ምናልባት እስከ 1000 ሰው ቢመለከታቸው ነው። እንትና እንትናን ሰደበችው ምናምን ነገር፣ ዮኒ ማኛ እንትናን ሊያጥረገርጋት ነው ምናምን ተብሎ ከተገባ ግን እኔ እንጃ 2 ሚሊየን ህዝብ ሊሰበሰብ ይችላል። በቃ እንደው በቃ ሰፋ አድርገን ስንገምተው 2 ሚሊየን ህዝብ ሊመለከተው ይችላል፣ ቀጥታ ስርጭቱን ማለት ነው። እና ለምንድን ነው እኛ ምርጫችን የሆነው? ለምንድን ነው እኛ ምርጫችን የሆነው እንደዚህ አይነት ነገር ብዬ አስቤያለሁኝ። እና እናንተስ ምን ትላላችሁ? ወደው አይደለም የሚሰዳደቡት። አሁንማ ገና ለ2025 የመጀመሪያው የአሁኑ አመት ለመሰዳደብ ፈልገዋል። እንሰዳደባለን ብለው በቃ ready ሆነዋል፣ ተዘጋጅተዋል። ምክንያቱም ተመልካቹ የሚፈልገው ስድብ ነው። ተመልካቹ የሚፈልገው እንደዚህ አይነት ነገር ነው እንጂ የሆነ ስለ አንድ ነገር በቃ እንዴት ነው አስተማሪ ነገር ሳይሆን የሚፈልገው ፈታ ዘና ማለት እና ስድብን ስለሆነ ተመልካች የሚፈልገው እንደውም ቀጥታ ካሁን በኋላ የስድብ እንደሚሆን ተናግረዋል። ዮኒ ማኛ ሰምታችሁ ከሆነ እኔ አልሳደብም ካሁን በኋላ አባ ገዝተውኛል ሲል ጓደኞቹ ምን እንዳሉ ታውቃላችሁ? የት ልትሄድ ነው? መሳደብ አለብህ፣ በፍጹም መውጣት የለብህም ከዚህ ውስጥ። አባ ራሱ ፍቱኝ ይባላሉ እንጂ አንተ ከስድብ መውጣት የለብህም አሉት። በጣም ነው የገረመኝና የዚህን ያህል ማለት ነው። ለማንኛውም የሚመቻችሁ፣ ጉንፋን ይዞኛል። እስቲ ለጉንፋን ይሆናል ብላችሁ የምትገምቱትን ነገር ጻፍ ጻፍ አድርጉልኝ። Like፣ share፣ subscribe እያደረጋችሁ እንግዲህ ዩቲዩቡን ቻናሉን ምንጊዜም ዩቲዩብ በእውነት ነው የምላችሁ ዩቲዩብ እንዲህ አይነት ነገር አይፈቅድም። ስድብ ምናምን አይፈቅድም። የሆነ ደስ የማይል ነገር አይፈቅድም። ዩቲዩባችን ማለት ነው። እኛ ዩቲዩበሮች ትያለሽ እና ዩቲዩበሮች ክብር ይገባቸዋል። ላደንቃችሁ እፈልጋለሁ። ዩቲዩበሮች በጣም ነው የማደንቃችሁ። በጣም ስድብ የሌለበት መልካም ነገር የሚነገርበት ዩቲዩብ ነው። እና ዛሬ በዚህ አይነት ሁኔታ በዚህ አይነት ልክ ተሰዳድበው ነገ ይገናኛሉ ወይ ደግሞ እንደው መንገድ ላይ ቢገናኙ ይነጋገራሉ ወይ ብላችሁ የምታስቧቸው ሰዎች ኧረ ይነጋገራሉ። ወዲያውኑ ደግሞ ከአንዳቸው ከአንዳቸው ጋር ይታረቁና አንዳቸውን እንርገጣት ይባባላሉ። በጣም ነው የገረመኝ። ይሄ ግን በቃ ስልት መሆኑ በጣም ገረመኝ። እና ለማንኛውም ዩቲዩብ ላይ ግን መልካም ነገር ነው የሚሰራበት፣ ምግብ ነው የሚሰራበት፣ ማስተማር ነው ያለበት፣ መሳቅ ነው መጫወት ነው ያለበት።
ድራማዎች ናቸው ከእንደገና እንደ አዲስ የሚተረኩት ዩቲዩብ ላይ። በቃ ጸዴ ጸዴ ነገር ነው ያለው ዩቲዩብ ላይ። ለማንኛውም ይመቻችሁ። ሻይ እየጠጣሁኝ ነው። አሁን ደግሞ ትንሽ ዞር ዞር ስል አሳያችኋለሁ። ይህንን ይመስላል። ይመቻችሁ ቤተሰብ። እና ቤተሰብ ይኸውላችሁ ዛሬ እንግዲህ በጉብኝት ላይ ነኝ። የሀገር ሰው በዓል እንዴት ነበረ? በዓል በጥሩ ሁኔታ አለፈ ወይ? ልብስ ምናምን እንግዲህ ያለው እንግዲህ በዓል አይደለ ልብስ ለመግዛት የክረምት ልብስ በጣም አሁን discount ወጥቷል። አሪፍ አሪፍ ልብሶች ናቸው። ቱታዎቹ በጣም ያማምራሉ። የኔ ከነ ጃኬቱ ምናምን ነገር በጣም አሪፍ ነው። Sale አያችሁ፣ ሶስቱም በ100 በጣም አሪፍ ነው። በጣም አሪፍ ነው። እንትን ናቸው ቱታዎቹ። እስቲ የወንዶች አለ፣ የሴቶች አለ። እስቲ ቆይ እኔ አንዴ አሁን ልሞክር፣ ልለካ ስለሆነ እዛ ጋር ላድርገውና ልለካ። ጃኬቶች አያምሩም? በጣም አሪፍ አሪፍ ጃኬቶች ናቸው እነዚህ። ክረምትን በቃ በእንደዚህ መወጣት። በቃ አሪፍ አሪፍ ናቸው። ከውስጥ የሚለበሱ ጃኬቶች ታምራለች። እነዚህን ለዛሬ እንግዲህ እነዚህን ገዝቻለሁ። በእነዚህ ደግሞ እንግዲህ ክረምትን ከላይ የሚለበሱ ናቸው። በጼባ ከለሮቹ በጣም ያምራሉ። ጫማዎቹ የክረምት ጫማ አያምርም? ቡትሶቹ በጣም ነው የሚያምሩት። የልጆችም አለ የአዋቂ። በጣም አሪፍ አሪፍ ናቸው። ይሄ ጫማ ማለት ነው እንትን ስለሆነ ውሃ አይገባበትም። በጣም አሪፍ ነው። ከፍ ያለ ስለሆነ ውሃ አያስገባም። በጣም አሪፍ ጫማ ነው ይሄ ማለት ነው። ሌሎችም አሉ ግን ከዚህ የተሻለ አይኖርም። በተለይ ሸራ ጫማ ከሆነ ውሃ እንዳይገባበት ትንሽ ከፍ ያለ ቢሆን። በቃ ቤተሰብ እንግዲህ ለዛሬ ጃኬቱ ምኑ ምኑ የክረምት ጎበኛ አይተናል። እንዳለ sale ነው፣ sale ነው። በጣም በርካሽ ነው የወጣው። በጣም አሪፍ አሪፍ sale ኦች አሉ ላሉ ደስ ይላሉ። በዛ ነው እንግዲህ ሁላችሁም የመጣችሁ እንግዲህ ጎብኛቸው። ጸዴ ጸዴ ቦርሳዎችም እዚህ ጋር አሉ። ሻንጣ ወደ ኢትዮጵያ መግባት የሚፈልግ ሰው ይኸው ሻንጣም አለ። በቃ አሁን በዚች መኪና ተሳፍረን ወደ ቤታችን እንሄዳለን ማለት ነው። ቤተሰብ ሁላችንም እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ ካፌ እየጠጣን ምግብ እየበላን ምናምን ነገር አብረን ነው የዋልነው። ይመቻችሁ። ጸዴ ናት። ይኸው እንደዚህ ብላ ራን ብላ ትነሳለች። በዚህ ወደ ሀገራችን እንሄዳለን፣ ወደ ቤታችን ማለት ነው። ይመቻችሁ ሁላችሁ። በጣም ነው የምናመሰግነው። Bye፣ መልካም ቀን።